መሰደዱ፣ መሰቃየቱ፣ መራቡ፣ መጠማቱ፣ መራቆቱ፣ በመስቀል ላይ ስለኔና ስለእናንተ ብሎ መቸንከር እያንዳንዷ የኔና የእናንተን ሰላማዊ ህይወት ነፃነት ለማወጅ ነው። ምን ይላል መሰለ ሶፊ፣ ቅዱስ ኤፍሬም ሶሪያዊ በድርሳኑ የጨለማ ልጆች አለ በጨለማ ብርሃንን ሊያስሩ መጥተዋል። አይገርምም? ወደ ዓለም የገባ ብርሃን ማን ነው? ጌታ። ሊያስሩት የመጡት እነማን ናቸው? የጨለማ ልጆች የተባሉት አይሁዳውያን። ማንን ነው ሊያስሩ የመጡት? ብርሃንን። እና በጣም በሚገርም ሁኔታ እዛ ጋር ቀጠል ብሎ ምን ይናገራል መሰለ? በጣም ነው የሚያስገርመኝ ይሄኛው part። ብዙዎችን ከኃጢአት ሰንሰለት የሚፈታ እሱን አሉ እጆቹን አሰሩታል። ብዙዎቹን ከኃጢአት ሰንሰለት የሚፈታቸውን እሱ። ለዛ እኮ ነው በዕብራውያን መልእክቱ ሐዋርያው ጳውሎስ በምዕራፍ 2 ከቁጥር 14 እስከ 15 ላይ በነገሮች ሁሉ ወንድሞቹን መሰለ፣ ከኃጢአት በስተቀር ክርስቶስ ኢየሱስ ፍጹም ሰው ነው፣ እኛን መስሎ። ለዛ ነው ከእኛ ጋር ሆነ የምንለው፣ እኛን ሆነ ነው የምንለው። በሰውነቱ ከእኛ ጋር አንድ ነው፣ እኛን መስሎናል፣ ወደ እኛ መጥቷል፣ የእኛን ባህሪ ራሱ ባህሪ አድርጓል። ፍጹም ሰው ሆኖ እኛን ወደ አባቱ አቅርቦናል እና በነገሮች ሁሉ ወንድሞቹን መሰላል፣ በሞት ላይ ስልጣን ያለውን በሞቱ እንዲሽራል፣ በዘመናቸው ሁሉ በሞት ፍርሃት በባርነት ታስረው የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ፣ ከእኛ ጋር ሆነ። Okay፣ እሱ እጆቹን ሲታሰር የኔና የእናንተን የኃጢአት ሰንሰለት ምን ይለው ነበረ? ይበጥሰው ነበረ እኮ። በመራቆቱ የለበስን ክርስቲያኖች እንደሆንን እንዳትረሱ። በእርሱ መራቆት ነው እኔና አንተ ዓለም ሁሉ የክብር ልብስን የለበሰው ማለት ነው። በጣም ይሄንን ነገር ጠንቅቀን ልናውቀው ይገባል። ስለዚህ አማኑኤል ከእኛ ጋር ሆነ ሲባል ልክ መላእክት ልኮ ወይ ነቢያት ልኮ አይደለም፣ ራሱ ነው ወደ እኛ የመጣው። ስለ አባቱም የነገረን ራሱ፣ ስለ አባቱ የተረከልን ራሱ፣ ከአብ ዘንድ ወጥቼ ወደ እናንተ መጥቻለሁ ብሎ የነገረን ራሱ፣ ስለ ልጁ የመሰከረልን ደግሞ አብ የምወደው ልጄ እርሱ ነው፣ እርሱን ስሙት እያለ፣ የአብ ተቀዳሚ ተከታይ የሌለ ልጁ፣ በክብር የሚመስለው፣ በክብር አንድ የሆነ፣ በመልክ የሚመስለው፣ ከእርሱ ጋር ያለ፣ ለዘላለምም የሚኖር እርሱ ወደ እኛ መጣ፣ ወደ ጠፋ ነው። ስለዚህ በስጋ ተገለጠ። ደህንነት የሚያስፈልገው ስጋችን አልነበር? ሰውነታችን አልነበር? እና እሱ የኛን ሰውነት ገንዘብ አደረገ። የተዋረደውን ማንነታችንን ሳይንቅ ሳያፍርብን፣ በነገራችን የተዋረደው ማንነታችን ሳይንቅ ሳያፍርብን ሳይጠየፈን የራሱ ገንዘብ አደረገ። እያንዳንዷን ነገር ስለ ሰው ልጆች ሁሉ ሲል ታገሰ። በአይሁድ ዘንድ ያለውን ግልምጫ፣ ስድብ፣ ቁጣ፣ ግርፋት፣ ችንካር፣ የሾህ አክሊል ሁሉ ለምን? አዳምና ልጆቹን ነፃ እንዲያወጣ። ከዛም እኮ ነው ይህ ድንቅ ሐዋርያ በዚህ በገላትያ መልእክቱ ምዕራፍ 5 ከቁጥር 1 ላይ በነፃነት እንድንኖር አለ ክርስቶስ ኢየሱስ ነፃ ወጣን።
አማኑኤል by the way ብዙ ሰው ስሙ ትንሽ አንዳንዶች ጠይቀውኝ ያውቃሉ። እንዴት ናና አማኑኤል ትላለህ የሚሉኝ ሰዎች አሉ። እና እንደው በዚህ አጋጣሚ አማኑኤል የሚለውን የስሙን ትርጓሜ እንደው ልደት ከቻልክ እንደው 2 ደቂቃ።
በዚህ በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ። እግዚአብሔር ከዚህ በፊት ከእኛ ጋር አልነበረም ወይ? ወይም ደግሞ ከኛ ቀድሞ ከነበሩት ከአባቶቻችን ጋር ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ወይንም ደግሞ ከሌሎቹ ከነቢያት ጋር አልነበረም ወይ? ለምንድን ነው በተለየ መንገድ እግዚአብሔር ከኛ ጋር ነው ተብሎ የተነገረው ስንል የተወደደ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 1 ላይ እግዚአብሔር በብዙ ጎዳና በብዙ መንገድ በአባቶች በነቢያት ተናግሮ ነበር አለ። Okay፣ በነቢያት ሲናገር እግዚአብሔር ድምፁን ያሰማቸው ነበር። ለሙሴ ለምሳሌ በደመና ሆኖ ድምፁን ያሰማል፣ ወይንም ደግሞ በመላእክት እጅ ያናግራቸው ነበር አላረል ጳውሎስ? በመላእክት እጅ ያናግራቸው ነበር፣ ነቢያትን ይልክ ነበረ። So ያ አማናዊ መገለጥ አይደለም። እግዚአብሔር ራሱን እንደዚህ ገልጦ የመጣበት ጊዜ አልነበረም። ድምፁን ያሰማቸው ነበረ። እንደውም ዘጸአት 3:13 ላይ ስምህን ማን ልበላቸው ሲለው ያለና የሚኖር ነው በላቸው ብሎ አልፋና ኦሜጋ ፊተኛና ኋለኛ እርሱ እንደሆነ፣ የሚኖር ዘላለማዊ ጌታ እግዚአብሔር እንደሆነ ይነግራቸዋል። ታዲያ ለምን ይመስላችኋል በሐዲስ ኪዳን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች? በሐዲስ ኪዳን ጌታ ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር ወይም አምላክ ከሶስቱ አካላት አንዱ ከእኛ ጋር የሆነው የእኛን ባህሪ የእኛ አድርጎ ነው።
የእኛም ባህሪ የራሱ አድርጎ ነው። መጽሐፍ እንደሚናገር እንደዚህ ይላል። በዚህ በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 6 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ አለ። በማን መልክ? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር አልቆጠረውም አለ። ከዛስ የባሪያን መልክ የያዘ፣ በምስሉም እንደምናየው አለ ለመስቀል ሞት እንኳን የታዘዘ ሆነ። ስለዚህ በአዲስ ኪዳን እግዚአብሔር ከእኛ ጋር የሆነው የእኛን ባህሪ የራሱ ባህሪ አድርጎ ሰው ሆኖ ነው። በአባቱ እቅፍ የነበረ ያለና የሚኖረው ያልታየው አካላዊ ቃል በአብ ዘንድ ያለ ለዘላለም የሚኖር እርሱ እኛ ፍጥረቶቹ ነንና ጠፍተን እንድንቀር አልፈለገም። ወድቀን እንድንቀር አልፈለገም። ስም አጠራራችን ጠፍቶ በጨለማ ውስጥ ታስረን በዲያብሎስ ግዞት ውስጥ እንወድቅ ዘንድ አልፈለገም። ስለዚህ እግዚአብሔር ምን አደረገ? የሚወደውን አንድያ ልጁን በዚህ በዮሐንስ ወንጌል እኔ እሱን ጥቅስ ሳልጠቅስ መዋል ማደር አልችልም። በነገራችን ላይ በቃ አልችልም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር ዓለሙን ሁሉ ወዷልና አይደለም የሚለው? እግዚአብሔር ዓለሙን ሁሉ ወዷልና የሚወደውን አንድያ ልጁን ወደ እኛ ላከ። ያ አንድያ ልጁ ወደ እኛ የመጣው በመልአክ መልክ አይደለም፣ ወይንም ለታይታ አይደለም። በፍጹም ሰውነት እኛን ሊመስል ወደ እኛ መጣ። ስለዚህ ከእኛ ጋር ሆነ ሲባል ከዚህ በፊት በድምፅ መልእክትን በመላክ በነቢያት በኩል አልነበረም። ራሱ ነው የመጣው። ራሱ አካላዊ ቃል ወልድ ልክ ዮሐንስ 1 ላይ መጀመሪያ ቃል ነበር አለ፣ ቃልም በእግዚአብሔር ዘንድ ነበር አለ። ያ ቃል እግዚአብሔር ነበር ካለ በኋላ ከቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ አለ። አንድ ልጅም ከአባቱ ዘንድ ያለ ክብሩን አየን ያለ የእግዚአብሔር አብ ነጸብራቅ አብንም የተመለከትንበት ተገልጦ ሳይሆን በልጁ በኩል ጠፍተን የነበረውን የእኛን ባህሪ ገንዘቡ አደረገ። እንደውም ዮሐንስ አፈወርቅ እዚህ ክፍል ላይ ሲናገር ምን ይላል? እኛ የልጁን መልክ እንድንመስል አለ አባት ልጁ የእኛን መልክ እንዲመስል አደረገው አለ። እኛ የማንን መልክ እንድንመስል? የልጁን መልክ እንድንመስል እርሱ የእኛን መልክ እንዲመስል አደረገዋል። ቅዱስ ኤፍሬም ደግሞ ምን ብሎ ተናገረ? ወድቀን የነበርነውን እኛን አለ ወደ ነበረ ክብራችን ሊያውም በጣም ከፍ ወዳለ ክብር ሊያመጣን እርሱ ወደ እኛ መጣ አለ። እርሱ ወደ እኛ መጣ፣ እናም ደግሞ ወደ እርሱ ወሰደን አለ። ምክንያቱም ጌታ ኢየሱስ ክርስቶስ የተዋሃደው የእኛን ስጋ ነው። ዛሬ በአብ ክብር በዙፋኑ የተቀመጠው የኔና ከኛ የነሳውን ስጋ ይዞ በዚህ በዕብራውያን መልእክቱ ምዕራፍ 1 ቁጥር 3 ምንድን ነው የሚለው? እርሱ የባህሪው ምሳሌ ክብሩ ነጸብራቅ ሆኖ ሁሉን በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ከነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ አለ። ጌታ ኢየሱስ ክርስቶስ ዛሬ በዙፋኑ የተቀመጠው የኔና የእናንተን ስጋ ገንዘብ ባደረገ ሰውነት ነው። ፍጹም ሰው ፍጹም አምላክ ነው ብለናል እና ሰውነቱን ምድር ላይ ጥሎት አልሄደም እኮ፣ ዓይናቸው እያየ ነው በፊት ለፊታቸው ያረገው። ከእኛ ጋር የሆነው የእኛን ስጋ የእኛን ባህሪ የራሱ ባህሪ በማድረግ የማይታየው ታይቶ የማይታየው አምላክ በስጋ ተገልጦ ታየ።